አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኧረ ጎበዝ ማንሰማ የለም ዘንድሮ ደግሞ ይህች ኢትዮጵያ ብር ተቀየረች አሉ። እንዲያው በጣም ትንሽ ታሳቢና ይሄ ነገር መች መጀመሪያ ለምን አልተነገረንም? ጃ ደግሞ በውጭ ሀገራት ያለ ነው የሳዱላው ነገሩም ሰው ጠቅላላ ትንሽ ትንሽ ይዞ ነበር። አሁን ማለቀስ ይዟል። ቦሌ ወርድ በል መርካቶ መድረሻ ብለን ያስቀመጥነው እኮ በቃ ወደፊት expired ማንበርድ ብትሎ ተብሎ ቁጭ ካላለቀልን እና መንግስት እዚህ ላይ ትኩረት መስጠት ነበረብን። ውጭ ሀገራት ላይ ስንት ብር ይዘናል መሰለህ ኢትዮጵያ ብር መርካቶ ድብ ያለ እንዲሁም መሳፈሪያ እያል እና እንደ ሳዱላ ጎርምሳ ማልቀስ ይዞብሃል። ለዛ አንድ መፍትሄ መስጠት አለበት። ከዚህ በፊት እንግዲህ የመዲያም ቅመሞች ብለን ሸበካ እንዲያስለቀቅ ነው። ለዚህ መልስ ልሰጥ ይገባል። እና በጣም እዚህ ላይ ችግር እየፈጠርክብን ነው። ሳዱላ ጠቅላላ ማልቀስ ይዟል፣ ብርን ይዞ ይዞ እና እናንተ ስትመጡ ብራችሁ እንቀበላለን የሚል መመሪያ እንጠብቃለን። አንድ ይሄ ነው የምልህ። ሁለተኛ ደግሞ ብሩን የተቀየረ ሁሉ የኢትዮጵያ ሕዝብ እንዲቀየር አሁን መጣር አለባችሁ። ብሩ መቀየሩ ብቻ ዋጋ የለውም። የብሩ መቀየር ግን ትልቅ ዋስትና የሰጠው ለምኑ መሰለህ? ይሄ ብር እየሰጠ ፍለጦ ቆረጦ ለሚል ይሄ አውሮፓና አሜሪካ በነጣ ዋይፋይ ጉልት ብሎ ፈስኑ እየፈሰለ የሚቀመጠው ቆይታ አባቱ ደግ አደረከው። ለዛ አይመችም፣ አይመችም። እንግዲህ ይሄ ብር አሽቆ በሳጥን በኬሻ ዝም ብሎ ማስቀመጥ አይመችም። ለኬሻ አስቀማጮች ከሰሩ ነው የምልህ። ይሄ ደግ አድርገሃል። በዚህ ለዘረኝነት ለፖለቲካ አይመችም። እንግዲህ በነጣ ዋይፋይ ቂጡን አዘፍዝፎ ቁጭ ለሚል ለዛ አይመችም ማለት ነው። ደግ አድርገሃል። በሁለተኛ ደግሞ አብይ አህመድ ያጠፋት ነገር አለች፣ ያጠፋት ነገር አለች። በገጠር ይሄ ገጠሩ ሰው አያውቅም፣ እንዲህ ያለ አኽባር የለውም። መግለጫና መጀመሪያ ማስጠንቀቂያ መስጠት ነበረ። በገጠር ሀብታም የሌለ ይመስላችኋል? ጎበዝ ስንት ሀብታም አለ የገጠር ሀብታም ብሩን በኬሻ እያደረገ መሬት እየቀበረ የሚያስቀምጥ። እና አሁንም ይህን ነገር ቆየት ያለ እንትን ጊዜ ሰጥታችሁ የገጠሮች ወደ ባንክ ቤት እንዲያስገቡ ማድረግ አለባችሁ። አለበለዚያ የገጠር ሰው ይከስራል። ብር አላቸው፣ በጣም ሀብታሞች አሉ። እና መግለጫ ስጡበት ነው የምለው። በሁለተኛ ደግሞ ፌስቡክ ላይ ሱዳን በውሃ ተመታ ለእሷ እንትን ተማለት በፊት ለአፋሮች መጮህ አለብህ። ይህን ነገር በጣም አጥፍታል። የአፋር ዜጋ አይደለም እንዴ? በቀደም አፋር በሬ ለማረስ ምናምን ስትል አልነበር እንዴ? ለአፋር መጮህ አለብህ። አፋር ነው ሄደህ መዘየር አለብህ። ዝም ብለሃል። ይሄ በጣም ነውር ነው። አፋር ማለት ድንበር ጠባቂ ናቸው። ኢትዮጵያን ወዳድ ናቸው። እንኳን እነሱ ፍየላቸውና ግመላቸው ኢትዮጵያ ኢትዮጵያ ነው የሚሉ። እና በጣም እዚህ ላይ አጥፍተሃል። አንድ ቀን እንኳን ሄደህ ዛራ ለማድረግ መሆናል። ኧረ እንደው ለፖለቲካ ብላችሁ አታስመስሉ አቦ። ይሄ ደግሞ ውጭ ሀገራት GoFundMe ቶፈንድሚ እያላችሁ ተዚህ ፊት ትለፈለፉ የነበራችሁ ለአፋር ሲሆን ዝም አላችሁ። ወስላታ እናንተ እንግዲህ ለፖለቲካ ትርፍ ነው። መቀሽመድ ነበር እናንተም በዚህ ለፖለቲካችሁ እንጂ አንድ ነገር እንደው ለሀገር የምታስቡት ነገር የለም። ቶባ ቶባ ቶባ፣ አላህ ይሆናችሁ፣ አላህ ቀልብ ይስጣችሁ ብሎ አሰላሙ አለይኩም።
አብራችሁን ቆዩ። በከፈኛ፣ በኦሮሞኛ እንዲሁም በመጀንግርኛም በትግርኛም ይቀርባሉ ማለት ነው። አብረው ይከታተሉ። ምንም ችግር የለም። እና በዚህ ዙሪያ እስቲ በክፉኛ ትንሽ ዜና አድርገላቸው ማለት ነው። ወስላተው።
እሺ እንግዲህ ያው ወደ ዜና ሊገባላችሁ ነው። Share እያደረጋችሁት። እሺ እንግዲህ በአማርኛ ልጀምርላችሁ። እሺ እንግዲህ ወደ በአራት ቋንቋ ነው ዜናውን የሚያቀርብላችሁ ማለት ነው። ለምንድን ነው ይሄን ዜና በአራት ቋንቋ ልናቀርብላችሁ የወደድነው? በጣም የማይሰሙት ስላሉ በአራቱም ቋንቋ ልናቀርብላችሁ ነው። አሁን ወደ ዜናው ልግባላችሁ። 1 ደቂቃ 2 ደቂቃ አይበዛም። 1 ደቂቃ በቃ በአጭሩ ማለት ነው። እሺ ውድና አድማጭ ተመልካቾቻችን የሰዓቱን ዋና ዋና ዝርዝር ዜናዎች እናሰማላችኋለን። ከዝርዝሮቹ ጋር ሙስጠፋ ወንድማችሁ ባለማይኩ ነኝ። ሰሞኑን ባልታወቀ ጉዳይ በኢትዮጵያ በተደረገው በብር ቅይይር ላይ በጣም ብዙ ሰዎች በመከፋታቸው እንዲሁም የተለያዩ ዜጎች ይህ ብር እንዴት ተቀየረ፣ መቀየር የለበትም፣ ብዙ ያከማቸነው ብር አለ ስሎ እያለቀሱ መሆኑ ተገልጿል። Haa ta'u malee har'aan kana jechuudha birrii kan bakka awwaalame irratti birriin adaddisiin fi birriin haarawwan akka ba'anitti ijoolleen hedduu akka bo'aa jiranu beeksifameera. አፍተጸልዩ ተጸቀለ አዲስ ኢትዮጵያን ዘብር ዘወጣ ከብለው ብዙ ሰዎች እያለቀሱት መሆኑ እንደተገለጸው ተጸልዮ ይሁን እንጂ ተጸልአ ደስቴንሽን በብሩ መውጣቱ ጠፍቶ ቀርቶ እያስተላለፉ ሰዎች እየለቀቅሱ መሆን ትግራይ ክልል መንግስት በዲሱ አስተቀልቋል። ቱናባሊ ሀናቸ ገቶኔ አርቸ ታንሳተ ዳጎች ዶክተር አብይ ገቴቶ ቢራውን ቀየሪ ብጪቸና ሀናች ወዳሽ ነው ገቶኔ ቦኖ ብራ ተሰብስቦ የቀረባቸው
አዎ ደውሎልኝ ነው የምልህ። አብይ ጋር ደውልና አልኩህ። እምቢ ታለን ያወሳልተዋለሁኝ መች ይቸግረኛል። እቆላለሁ በዚህ ንገረውና እምቢ ታለን ስንት ብር መሰለህ እዛ አጠራቅመን ያለ ነው። ኧረ ምን ይላል? ንገረው ንገረው ንገረው።
ቆይ ቆይ missed call
ኧረ missed call አይደለም ቢጣቃ ሙላና ደውልና ንገረው።
አድርጋለሁ፣ missed call አድርጋለሁ። ሊመልስ ነው። ትንሽ ጠብቁ።
ጠቅላላ በውጭ ሀገራት የሚገኘው ሸቀላ ሁላ እኮ ብር የኢትዮጵያ ብር ዞናል። መርካቶ በምን እሳፈራለሁ? እኔ አሁን 500 ብር አለኝ የኢትዮጵያ፣ እንዴት አድርጌ እሳፈራለሁ መርካቶ? ምን ይላል?
እሺ በቃ ቆይ በቃ ሊደውል
ወዲያ አልደመርም ብሏል ብሎ ቀጥታ ደውልና አሁን አልደመርም ብሏል በልኝ። እንግዲህ በዘንግ ታልቆላ ወህን ጊዜ ንገርና ንገረው። እኔ አልደመርም። ብልጥግና ነው ማልጥግና እኔ አልፈልግም። እንደው እችን ብር ተዛ ሀገር ታልተስተካከለ ያን ብልጥግና ነው። ዲያበል አላህ።
ቆይ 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 እንትኑ ምናምን እሺ ቆይ ቆይ 0 0 መጨረሻው ዜሮ
05 አባቴ ማሻአላ። እስቲ ለእኔም ስጠኝ አንዴ missed call ላድርግለት። Missed call ይመልሳል። እንዴት ነው ነገሩ? አብይ አህመድ አንዴ
አይመልስም። ቆይ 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 እኔ 05 ላይ ቆይ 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 ስሙ እንግዲህ ስሙ ይደውል ነው። ያው
ለታክሲ ብዬ ያስቀመጥኩትን ብር ጉድ ሆንኩ እያለች ነው። እንዴ እኔ እዛ ሀገር ስመጣ 60 ብር ይዤ ነበር ለታክሲ ሆነኛል ብዬ መርካቶ ድረስ። አሁን ለመርካቶ ድረስ አባት በጣም ጉድ ነው።
እሺ ዛሬ ጉድ ነው እንዴ? ዛሬ በጣም ተቀየሩብኝ እኮ ወደ ደረሳው አብዲ ልበል ወይስ የሆነ art መስለውብኛል? እንዴት ነው ጉዱ? ምንድን ነው?
እንግዲህ አብይ በጣም ነው ያጠፋው ዛሬ። ቀሽ ምጅን ምለቀኑ በጣም ጥፋት ሰርቷል አብይ አህመድ። ስደት ሀገር ላይ አንተ ተመርካቶ ወርዴን ነው የምልህ።
እንግዲህ
እቺ ቦሌ የሚሏት ድረስ እንኳን መሳፈሪያ ያዝናትን ጉድ ያደረገኝ እንዴት እንደዚህ ሆነ? ጠቅላላ እኮ ሳዲ ብሎ ማልቀስ ይዟል። ኤሬ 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 በጣም ነው የሰራው።
በጣም አዎ፣ በጣም አስለቃሽ ሁኔታ በአሁኑ ሰዓት ላይ አስለቃሽ ሁኔታ ላይ ነው የተገኙ ያሉት። ያው የኢትዮጵያ ሕዝቦች በእርግጥም በውጭ ሀገርም የሚገኙት የኢትዮጵያን ብር ሰብስቦ በጣም አዘን ላይ እና ስሞታቸውን እና ጩኸታቸውን እያሰሙ ይገኛሉ ማለት
ኧረ እንግዲህ እኛ መቼ አልገባንም። እዙ ሀሲራችን የጠጣን ምን እንቀመጣለኝ ምን አሸብዬ በል ይኸው አሁን ስንቱ 120 ብር ጉድ ሆንክ ፍትህ ለኔ የማይል ሰው የለም። ጠቅላላ ብሩን ተቀምቷል። ቦሌ እየወረድሽ
አዎ በጣም የሚያሳዝን ነገር ነው። በጣም እያለቀሱ ምናምን commentator ኦች እያለቀሱ ምናምን ይገኛሉ። በጣም ያስፈራል። እንግዲህ ያው ዘገባውን እንጀምርላቸዋለን። ያው እንግዲህ
ማሻአላ تحت المكيف ማ ሲመች ማሬ ኧረ አባቴ تحت المكيف ማለት ይሄ ነው። በጣም ነው የሚያምረው አባቴ ማሻአላ በጣም።
ያው ምንም ማድረግ
እና በጣም ፖለቲከኛ ምናምን ደግሞ ይኸው ጠቅላላ ይሄ ፖለቲካ የሚዘል ሁላ እስክስታ ይመታ ጉድ ሆናሉ። ደግ አድርጎታል በዚህ በኩል።
አዎ እንግዲህ ያው ደግ አንዳንድ ቦታ ላይ በጣም አሪፍ ስራ ነው የተሰራው ብዬ ያው ተስፋ አለኝ። አሪፍ ስራ ተሰርቷል ብዬ ተስፋ አለኝ። እኔ ለምን ብባል ያው ብዙ ክምችቶች ያው እንትን እያሉ ነው። አሪፍ ነው፣ አሪፍ ስራ እየተሰራ ይመስለኛል።
እሺ ወስላታው እንግዲህ ወስላታው በዚህ ዙሪያ ምን ይላሉ? እንግዲህ እርስዎ በጣም በስደት ዓለም ላይ ብዙ ከመቆየት አንጻር ምንዛሬ ወይም ደግሞ ኢትዮጵያ ብር በመቀየሩ ምን ስሜት ተሰማዎት አቶ ወስላታ?
እንግዲህ ያው እኔ ይህ ምንዛሬ በመቀየሩ በእርግጥ ያው እኔ በጣም በእርግጥ በበኩሌ በአንዳንድ ቦታ ደስተኛ ነኝ። በአንዳንድ ቦታ ለምን መንግስትም ዝም ብሎ ሲቀይረው ማለት ነው ወይ ለሳምንት ያህል እንዲሁም ያው እንግዲህ ያስተላልፋል መንግስታችን ማለት ነው።
ማሻአላ
ዝም ብሎ ብራቸውን እንዲበላሽም አያደርግም። ለምን በጣም የተቸገሩ ሰዎችም ስላሉ ማለት ነው። ለነሱ ባንክ ቤት በአሁን በጊዜ ወስዶ እንዲያስቀይሩ ሊያደርግላቸው ይችላል ማለት ነው። እኔ በበኩሌ በጣም አሪፍ ስራ ነው የሰራው ብዬ ተስፋ አለኝ። አንተስ በበኩልህ ምን?
ኧረ ደግ አድርጓል። ዘረኛ ሁላም አባቴ ዘረኛ ሁላ ነው የምልህ። እቺ የምትወሳለተው በሰው ሀገር እየላከች ሰውን የምታስጨፈጭፍ ፖለቲከኛ ሁላ በአንድ በኩል ጉድ ሆናለች ነው የተባላለው። ትንሽ እንግዲህ በሰው ሀገር ላለ ነው አባቴ ተመርካቶ እዚችው መርካቶ ድረስ እንኳን መጓዣ ተቦቴ እሷን ትንሽ ተጭኖ አድርጓል። አሁን ሳዲላ ላይ ተመልከት፣ እያለቀሰ ነው፣ በጣም እያለቀሰ ነው።
አዎ ሳዱላዎቹ no 200 ብር እያሉ ነው። No 200 ብር automatically translated እየተባባሉ ነው። እንግዲህ አልገባኝም የ200 ብር መውጣቱ ለምን በአሁን ሰዓት በእርግጥ እንዲህ መሰላችሁ በጣም ብሩ ብዙ ስለሆነ ያው 200 ብር መውጣቱ እኔ በበኩሌ አሪፍ ይመስለኛል።
ምንድን ነው አንተ ኦሬም እዚህ ጋር 455 ብር አለኝ ፍትህ ለኔ እያለች ነው።
እንደ በኩሌ እንደኔ ማለት
ዶክተር አብይን በማናገር ከጎኗ ልትሆኑ ይገባል። አህለን ወስላቶች ትላለች።
ማሻአላ በጣም
አዎ እኔ አዎ፣ እንግዲህ አሁን እኮ ባላችሁበት center ማለት ነው፣ ባላችሁበት center እኮ ብሩን ልካችሁ መቀየር ትችላላችሁ። ማለቃቀስ ምናምን የለባቸውም። እንግዲህ ስቱዲዮአችን ላይ እንግዲህ ጨዋታችን ላይ መታችሁ ማለቃቀስ ምናምን አይሰራም። እንግዲህ ዝም ብላችሁ ዘና ፈታ ብላችሁ ማሳለፍ ነው ያለባችሁ እንላለን። የማይኮቹ ባለቤት አይዟችሁ፣ ማለቃቀስ ምናምን አያስፈልግም። እዚህ ፈታ ብላችሁ ማሳለፍ ነው ያለባችሁ ስንል በአክብሮት ተመልካቾቻችን ልንገልጽላችሁ እንወዳለን። ፕሪንስ አማኖ።
እሺ፣ የታተል ሙከየፍ ዘገባችን የሚቀጥል ይሆናል ማለት ነው። በዚህ አጋጣሚ የወስላታው ሙስጠፋ የዝርዝር የባንክ ቤት ዝርዝር መረጃዎችን ያቀብላችኋል። አብራችሁን ቆዩ። በከፈኛ፣ በኦሮሞኛ እንዲሁም በመጀንግርኛም።